ስለ ቡራና ሀይሚ አዳዲስ ነገር ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁ ቆዩ። ዛሬ እንግዲህ ቡራ ሽቅርቅር ናት አማላይ ከኔ በላይ ጀግና ብዬ ስፎክር ፍቅሯ ጠልፎ ከቤታዋ ላይ ፍቅርሽማ ጠዋትና ማታ እያንጋላታኝ ብሎ ለሀይሚ አዜሞላታል። ሀይሚዬ የቡራ ልብ እያራራልሽ ልቡን ጠግነሽ ይዘሽ መምጣት አለብሽ። ሲቀጥል ቡራ በሀይሚ የሚጨክን ልብ የለውም። በጣም ብዙዎቻችሁ ቡራ ጥፋተኛ ነው ብላችሁ እየዛታችሁበት ትገኛላችሁ። እንደኔ ግን ቡራ የሚደነቅ ሰው እንጂ ጥፋተኛ ነው ብዬ አላስብም። ምንም ያጠፋው ነገር የለም። እንዴት ሀይሚዬን ትቷት ይሄዳል? ማን ስለሆነ ነው ትቷት የሚሄደው? Prank ነው እያለችው ለምን ትቷት ሄደ እያላችሁ በጣም ብዙዎቻችሁ እየዛታችሁ ቡራ ጥፋተኛ እንደሆነ እየተናገራችሁ ነበርና ይሄ ደግሞ እኔ የሚያሳየኝ ነገር ቢኖር ሀይሚን ስለወደዳችኋት ብቻ እውነቱን መፍረድ አቅቷችኋል። እዚህ ጋር ቡራም ጥፋተኛ ነው ማለት አንችልም፣ ሀይሚንም ደግሞ መቃወም አንችልም። ሀይሚም የራሷ ምክንያትና ሰበብ አላት። ቡራም ደግሞ ትቷት የሄደበት ምክንያት ማንም ሰው ቢሆን የሚያደርገው ነገር ነው። እንዲያውም ቡራ ታግዞ ሀይሚ ያደረገችው ነገር 4 ቀን ሙሉ prank የለም ሲጀመር። ሲቀጥል ደግሞ ቡራ ታግዞ እንዲያውም እሱ ራሱን ነበር ጥፋተኛ አድርጎ ሲወቅስ የነበረው። ሀይሚን ተጭኛታለሁ፣ እንደዚህ አታርጊ፣ እዚህ ቦታ አትሂጂ፣ ይህንን አታርጊ፣ አይጠቅምሽም እያው ተጭኛታለሁ ብሎ ራሱን ጥፋተኛ እያደረገ ሲወቅስ፣ እንደዚሁም ደግሞ ሀይሚንና ጓደኛውን ያለማጣት ብዙ ነገሮችን እያደረገ ነበር እና ያንን ሁሉ ሀሳብ እያሰበ ታሞ ራሱ እንደነሰረው ራሷ ሀይሚ ናት የተናገረችውና ያ ሁሉ ነገር ደርሶበት ስታገኘው ደግሞ prank መሆኑን ለመናገር ብላ ስታገኘው ራሱ ሌላ prank ነው ያደረገችውና ከዚህ በኋላ በቃ ወደ ቡታጅራ ጠቅልዬ ከዚህ ልጅ ጋር ልንሄድ ነው፣ ምክንያቱም ቶሎ ቶሎ አንተን ማየትም ማግኘትም የለብኝም፣ ጥሩ አይሆንልንም ለእኛ ምናምን ስትለው በጣም ነው የተሰማው። ማንም ሰው ቢሆን ይሰማዋል። 4 ቀን ሙሉ prank ወይንም ፈተና፣ እንደዚህ አይነት ፈተና የለም። ቤተሰቦች ማለት የሰው ልጅ ተፈትኖ እኮ የሆነ ውጤት ላይ ሊደርስ ወይንም ደግሞ የሆነ ቦታ ላይ ወይ በዲግሪ ልትሉ ትችላለች፣ ብቻ የሆነ ዩኒቨርሲቲ ገብታችሁ እንጂ የምትፈተኑት ህይወት ራሷ ፈተና በሆነችበት ሰዓት ሌላ ፈተና መጨመር እኔ አግባብ ነው ብዬ አላስብም። በሀይሚም ቢሆን ማለት ነው። ያስተምራል ለተባለው እኔ የተማርኩት ነገር ቢኖር ከቡራ ነዋ። ከቡራ የተማርኩት ምንም ብትወዱ ሰውን አሳልፋችሁ ስትሰጡ ያ ሰው ደስተኛ እንዲሆን እንዳይጎዳ የምታደርጉትን ጥንቃቄ ያንን ነገር ተምሬበታለሁ። ትዕግስቱን ሀይሚዬ ደግሞ እንደሚወዳት ያው ስላወቀች እሱ ላይ የምቀብጠውን ነገር አይቼበታለሁ እንጂ ሌላ የሚያስተምር ነገር የለም። ቡራ ስነግረው ጥፋተኛ ማለት ጥፋተኛ ያስብለውም ትቶ መሄዱ ማንም ሰው የሚያደርገው ነው። እንዲያውም በጣም የሚደነቅ ጀግና ተብሎ የሚደነቅ ሰው ነው ብዬ ነው ማሰበው። ሲጀመር 4 ቀን ሙሉ ታግሶ የምትወዱት ሰው እስኪ እናንተ እንኳን 4 ቀን 4 ሰዓት ትታገሳላችሁ። መጥቶ የእናንተን ወንድም ወይንም የአንቺን እህት ወይ የአንተን ወንድም ወድጄዋለሁ፣ ጓደኛህን ጓደኛሽን ወድጃታለሁኝም እሷን ደግሞ ሄዳችሁ እናንተ ናችሁ ፍቅሬን የሚገልጹልኝ ብሎ የሆነ ሰው ቢነግራችሁ ሄዳችሁ ታደርጋላችሁ ያን ነገር? እኔ በራሴ ከሆነ አላረግም፣ አለቀ። እንዲያውም የነበረኝን ነገር ሁሉ ነው እዛ ጋ stop አድርጌ የማቋርጠውኝ እንጂ ቡራን አይታችሁታል፣ የትና የት እንደሄደ ታውቃላችሁ። ካሜራ በቃ አትቅረጪ ማለት በጣም ተናዶ ፊቱ ኩስትርትር ብሎ ብዙ ነገር ሆኖ አትቅረጭኝ በቃ እኔ አንቺ ደስተኛ ከሆንሽ እሱ ደስተኛ የሚያደርግሽ ከሆነ ከእኔ ተሽሎ ካገኘሽው በቃ መልካም ህይወት ነው የተመኘላትኝና እሷ መልካም ነገር እንዲገጥማት ነበር ሲመኝላት ሲያረግም ሲለፋም የነበረው። ያን ሁሉ ያደረገ ሰው ደግሞ ዛሬ መታችሁ ማን ስለሆንህ ነው ቆይ እንሰራልሃለን ምናምን የምትሉ ምዝቱ ሰዎች እኔ በጣም የምገርሙኝ የምር እኔ ቡራ ዛቻ ይገባዋል ብዬ አላስብም። ሲቀጥል እናንተ ሀይሚን በጣም ልትወዷት ትችላላችሁ፣ ይሄን ነገር የምትናገሩ ሰዎች ግን ሀይሚ እናንተ ከምታስቡት በላይ ቡራን ትወዷለች፣ ከምታስቡት በላይ። እኔ ከመጀመሪያም ጀምሮ ሀይሚዬን አልተሳደብኩም፣ ምንም አላልሁም። ለምን እሷ እየሰራችሁ ያለው ነገር አንደኛ አለ አይደለ የሆነ የተሰማት ነገር ሊኖር ይችላል። ሁለተኛ ደግሞ የነካት ነገር አለ ብዬ ስለማስብ ማለት በቡራ ላይ የሚጨክን ልብ የላትም እንዴ። እሷ ሲጀመር መጀመሪያ ማን ደወለልህ ማን ሴት እንደዚህ አለች እያለ ስመረምር የነበረች ሴት በስተመጨረሻ ሌላ ሰው አፍቅራ ትመጣለች ብዬ ስለማልጠብቅ ነውና አይታችኋል። ከመጀመሪያ ጀምሮ እያንዳንዱ ነገር ቡራን ስትቆጣጠረውና ያን ነገር ሁሉ ያደረገች ሴት እንዳይኑ ብሌን የሚሳሳላት ለአንቺ ነፍሴን ከተባልኩ እሰጣለሁ። እኔ ብሞት ምን ችግር አለ? ብታሰርስ ምን ችግር አለ? ብቻ አንቺ ደህና ሁኝልኝ፣ አንቺ ደስተኛ ሁኝልኝ፣ አንቺ ምንም ነገር አይክፋሽ አይንካሽ የሚላትን ሰው አሳልፋ ትሰጣለች ብሎ ማን ነው የሚያስበው? ማንም አያስብምና መጀመሪያ ሀይሚ ጥፋተኛ ናት ብላችሁ ሀይሚን ሰደባችሁ። አሁን ደግሞ ቡራ ለምን ትቷት ይሄዳል ማን ስለሆነ ነው ብላችሁ ጭራሽ ዛቻ፣ ስድብ እኔ ከእናንተ አልጠብቅም የምር። ወይንም ደግሞ እናንተ ትክክለኛ አድናቂዎች ናችሁ ለማለት ይከብደኛል። አንደኛውን ከፍ አንደኛውን ዝቅ እያደረጋችሁ የምትቀጥሉት ከሆነ ይሄ አድናቆት ሳይሆን ማስመሰል ነው፣ ለእኔ ማስመሰል ነው። እና እኔ ቡራ ጥፋተኛ አይደለም፣ በቃ ትቶ መሄዱ ጥፋተኛ አይደለም። ሲቀጥል ዛሬ የሚገርም ዘፈን ዘፍኖላታል። አለቀ በቃ። ማለት ስሜቱን ቡራ ብዙ ጊዜ ዝምተኛ ነው ታውቃላችሁ። ስሜቱን አይገልጽም። ከገለጸ ደግሞ ወይ በዘፈን ወይንም ደግሞ በሀይሚ በኩል ነው ሊያስተላልፍ የሚችለው እና ይሄን ነገር አይታችሁ ተረዱ። ቡራ ጥፋተኛ ነው ለምትሉ ጥፋተኛ አይደለም፣ ጥፋት የለበትም። ሀይሚ ደግሞ በጣም ስለምትወደው በቡራ የመጣባትን ሰው ዝም ብላ እንትን የምትል እንዳይመስላችሁ። ከዚህ በፊት ራሱ ያደረገችውን ነገር ማስታወስ ትችላላችሁኝና ሀይሚዬ ሌላ ጊዜ ይሄ ነገር እንዳይደገምሽ። አሁን ግን በቃ ነገሮች ተስተካክለዋል። Prank ነው ብለሽ ወይንም ፈተና ነው ብለሽ መናገርሽ መልካም ነው። ነገር ግን በጣም ጥግ ድረስ ነው የተፈታተንሽው። ይሄ ፈተና ሳይሆን መፈታተን ነው። በቃ የሆነን ሰው በጣም ስትፈታተኑት አላደል ትዕግስትም ያልቃል እኮ ምንም መልካም ብትሆኑ። ግን እኔ ቡራን ሳላደንቅ ማለፍ አልፈልግም። በጣም ታግሶ በጣም ዝም ብሎ ብዙ ነገሮችን ችሎ በቃ እንዴት ብዬ ልንገራችሁ፣ እንደዛ አይነት ሰው አለ እንዲህ በአሁኑ ሰዓት እስከምል ድረስ ነው። እውነት ስሜቱ በጣም ከባድ ነበር እና ዛሬ እንግዲህ ሀይሚዬ ይቅርታን ብለሽ ምግብም ሰርተሽ ይሁን ምንም አድርገሽ ይሁን ቡራ ከዚህ በፊት አስከፍቶሽ ወይንም ደግሞ በቡራ በቅቤው የተከፋሽ ጊዜ አበባ ይዞ፣ የሚያምር አበባ ይዞ አዝናንቶ አዝሎ ነው ይቅርታ የጠየቅሽ እና አንቺ ደግሞ በተራሽ ምን አድርገሽ ይቅርታ እንደምትጠይቂው ለማየት ጓጉቻለሁ። በቃ ቪዲዮ እስከሚለቀቅ ጓጉቻለሁኝ። ምን አይነት ስጦታ አላቅም። ስጦታም በይ ምንም በይ ምንም አድርጊ ወይ ደግሞ ቤት ጋብዡ። ግን ይቅርታ ብለሽ የተሰበረውን ልብ የነሰረውን ደም መልሰሽ ብዙ ነገር ተንከባክበሽ ዛሬ ይዘሽው እንድትመጪ እንፈልጋለን። ግን በቲክቶክ ብቅ ብሎልናል ዘፈኑን እየዘፋፈነ ልቡ እንደተሸነፈ በቃ እኔ ጀግና ነኝ ማንም ከኔ በላይ የሚያሸንፈኝ የለም ብዬ፣ ነገር ግን አማላይ ናት፣ ቆንጅዬ ናት፣ ልቤን አሸንፈው እቤት አሱላኛለች፣ መሬት ላይ አንጥፌ እንድተኛ አድጋኛለች ብሎ መጥቶልናል። It's okay፣ ችግር የለውም አይዞን፣ ቡራ ያጋጥማል። አንዳንድ ጊዜ ሲወዱ መሬት እንደ መሬት ልስልስ ወይንም ደግሞ እንዴት ነው እንደ አልጋ ልስልስ ነው። ምንም ነገር ቢፈጠር ምንም የማለት አቅም ሞራል አይኖርም እና ይሄን ሁሉ የሚያደርገው ደግሞ ፍቅር ነው። ፍቅር ደግሞ ሀያል ነው ታውቃላችሁ። ሀይሚዬም የቀበጠችው ለዛ ነው እና ሀይሚዬ ከዚህ በኋላ እንደዛ አይነት ነገር ስራ ይብቃ። ሲቀጥል ደግሞ ተሳዳቢዎች ደግሞ ስርዓት የያዙ። የምር አንዳንዴ ለእውነት ራሱ መቆም መፍረድ መልካም ነው ብዬ ነው የማስበው። ከመፍረድ እንቆጠብ፣ ግን አስተያየት ካለን አስተያየት እንስጥ። ሌላው ደግሞ ማህዬ የኔ ቆንጆ እንግዲህ ሀሰን በጣም ሲያጉላላት ነበረ። Even እንኳን ሂጂ በቃ ሂጂ ከፈለግሽ ሂጂ እስከ ማለት ድረስ በቡራና በሀይሚ ምክንያት ሚስጥሩን ታውቂያለሽ፣ ምንድን ነው ሚስጥሩ ተናገሪ ብሎ ግን አልናገር ስትለው በጣም ተናዶባት ነበርና በሰዓቱ ሄዳ ነበር። ያንን ደግሞ ይዞ አንዋር ዛሬ እንግዲህ በጣም እያመነጫጨቃትን ቢሆን ከሀሰን ጋር መስራት የለብሽም እንደዛ አድርጎሽ ምናምን እያለት ነበርና ግን ምን ሆነ ነው ማለት ከሀሰን ጋር መስራቷ እሱ ጥያቄ እኮ ነበር የጠየቃትኝ። ማለት ከዚህ በፊትም ስለምታውቅ ሚስጥሩን ንገሪ ብሎ ጥያቄ ጠየቃት እንጂ እዛን ያላ ምንም ነገር አላርጋትም። ግን ማህ እያሳዘነች የኔ እናት ከየት ትሁን ከአንዋር ወይንስ ደግሞ ከሀሰን? አንዋር ግን ትንሽ ቅናት መሳይ የያዘ ይመስለኛል ሲመስለኝ ማለት ነው። ቅናት ካልሆነ በስተቀር ግን ከሀሰን ራቂ የሚል ነገር አይወጣም ብዬ ነው የማስበው። እሱም ጓደኛ እሷም ጓደኛ፣ ግን YouTube channel ይከፈትላት የምትሉ ማሂ ወደ ላይ እጃችሁን።